እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا بكم أيها الأحبة الكرام. አላህ سبحانه وتعالى እሱ በሚወደው እሱ በሚቀበለን መንገድ ላይ የምንሆን ያድርገን። يا حي يا قيوم يا ذا الجلال والإكرام። አላህ سبحانه وتعالى ነቢየላህ ሙሳን ከላካቸው መልእክተኞች አንዱና ከትላልቆቹና ዋነኞቹ መልእክተኞች መካከል ናቸው ነቢ ሙሳ عليه السلام። طبعا እሳቸው አላህ سبحانه وتعالى ነቢ ሙሳ የተላኩት ወይ ደግሞ የተላከው ከነቢየላህ ዩሱፍ በኋላ ነው። ዘምድናቸው ወይ ደግሞ የዘር ሀረጋቸው ወደ ነቢየላህ ያዕቁብ እብኑ ኢስሐቅ እብኑ ኢብራሂም عليهم السلام أجمعين ይመለሳል ወይ ደግሞ ወደዛ ነው ታሪኩ የነሱ የዘር ሀረግ ማለት ነው። አላህ سبحانه وتعالى ምን ይላል? واذكر في الكتاب موسى إنه كان مخلصا وكان رسولا نبيا በማለት አላህ سبحانه وتعالى ነቢ ሙሳን እንደላካቸው ቁልጭ ባለ መልኩ አላህ سبحانه وتعالى አስቀምጦልናል ማለት ነው። ነቢ ሙሳ አላህ سبحانه وتعالى በላካቸው ጊዜ እሳቸውም አላህ سبحانه وتعالى የላካቸውን መልእክቱን በስርዓቱ አድርሰዋል ማለት ነው። ያ አላህ سبحان الله፣ ምን ይላል አላህ سبحانه وتعالى? ولقد جاءكم يوسف من قبل بالبينات فما زلتم في شك مما جاءكم به حتى إذا هلك قلتم لن يبعث الله من بعده رسولا كذلك يضل الله من هو مسرف مرتاب። የነቢየላህ ሙሳ ቂሳ፣ የነቢየላህ ሙሳ ታሪክ አላህ سبحانه وتعالى እጅግ ምርጥ በሆነ እና እጅግ በተለያየ ሁኔታ ያስቀመጠልን በቁርአን ውስጥ ከሆኑ ቂሳዎች አንዱ ነው። አላህ سبحانه وتعالى በተለይ ሰፋ አድርጎ በሱረት የመጀመሪያውን ክፍል በሱረቱል ቀሰስ ውስጥ አስቀምጦልናል ማለት ነው። እንደገና ደግሞ አላህ سبحانه وتعالى ይሄንን ቂሳ በሚያምር፣ እጅግ በሚያስደስት፣ እጅግ በጣም በሚጣፍጥና በሚያጓጓ መልኩ አስቀምጦልናል ማለት ነው። እናም ሌሎቹ የተቀሩት የነቢየላህ ሙሳ ዓለይሂ ሰላም ቂሳ በቁርአን ሱራዎች በተለያዩ ቦታዎች ወይ ደግሞ ሱራዎች ውስጥ ተሰብስበው እናገኛቸዋለን ማለት ነው። እናም ነቢየላህ ሙሳን ዓለይሂ ሰላም ታሪካቸውን ከህፃንነታቸው ጀምሮ አላህ ሱብሓነሁ ወተዓላ አስቀምጦልናል ማለት ነው። እናም እንደገና ደግሞ ከፊርዓውን ጋር የነበረውን ሁሉ ነገር አላህ ሱብሓነሁ ወተዓላ አስቀምጦልናል ማለት ነው። እናም አላህ ሱብሓነሁ ወተዓላ ምን ይላል? بعد بسم الله الرحمن الرحيم طاسيم تلك آيات الكتاب المبين نتلو عليك من نبأ موسى وفرعون بالحق لقوم يؤمنون إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين ونمكن لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون በማለት አላህ ስብሓንሁ ወተዓላ መግቢያውን በዚህ አይነት መልኩ በሱረት ቀሰስ ውስጥ ያስቀምጥልናል ማለት ነው። እናም አላህ ስብሓንሁ ወተዓላ በዚህ አይነት መልክ ያስቀመጠልንን የነቢየላህ ሙሳን ታሪክ እስቲ በቅደም ተከተሉ በተለያዩ ክፍሎች እንመለከታለን ኢንሻአላህ። ይህ የመጀመሪያው ክፍል ነው። የሚቀጥሉትን ክፍሎችም አላህ ስብሓነሁ ወተዓላ አንድ በአንድ ተራ በተራ የምንመለከታቸው ያድርገን። አላህ ስብሓነሁ ወተዓላ እድሜ ሰጥቶን የምንጨርሰውም ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ጠብዓን ነቢየላህ ሙሳ ዓለይሂ ሰላም በግብፅ ነው የተወለዱት።
እናም ከዛ በፊት እሳቸው ከመወለዳቸው በፊትና በእሳቸው ዘመን በፊርዓውን ነበር የምትገዛው። ፊርዓውን በሚባል ሰው ነው። ፊርዓውን ማለት በዛን ዘመን የነበሩ የንጉሶች ስም ነው። ልክ ነጃሺ ወይ ደግሞ ነጋሽ እንደሚባለው ማለት ነው። እናም ጠብዓን ይሄ ፊርዓውን በጣም ሰዎችን የሚያሰቃይ ብዙ ችግሮችን ያደረሰ ነበረ። ونادى فرعون في قومه قال يا قوم أليس لي ملك مصر وهذه الأنهار تجري من تحتي أفلا تبصرون። አትመለከቱም ይሄንን ግዛቴን በከኔ በታች የሚፈሱትን ወንዞች አትመለከቱም እያለ እኔ የእናንተ ጌታ ነኝ የእናንተ አምላክ ነኝ እያለ በጉልበትና በኃይል እያስፈራራቸው ጭቆና ያደርስባቸው የነበረ እጅግ በጣም መጥፎ ከተባሉት አደገኛ በዚህ ታሪክ ውስጥ ካለፉ መጥፎ ሰዎች መካከል ነው። እናም አላህ ሱብሓነሁ ወተዓላ ነቢይ ወደሱ ልኳል። እሳቸውም ነቢይ ሙሳ ናቸው። እንዴት እንደሆነ ታሪኩን በቅደም ተከተል እንመለከታለን። ጠብዓን ፊርዓውን እኔ አምላክ ነኝ ካሉ እጅግ በጣም አደገኛ መካከል አንዱ ነው ብያለሁ። وقال فرعون يا أيها الملأ ما علمت لكم من إله غيري فأوقد لي يا هامان على الطين فاجعل لي صرحا لعلي أطلع إلى إله موسى لعلي أطلع إلى إله موسى وإني لأظنه من الكاذبين እያለ እኔ ከኔ ውጪ ሌላ አምላክ አላውቅላችሁም፣ ከየት አመጣ ሙሳ፣ ኢንሻአላህ ስንደርስበት በሰፊው እንነጋገራለን እያለ አምላክ ነኝ ካሉት አንዱና እጅግ በጣም መጥፎ ነው ማለት ነው። እናም አላህ ስብሓነሁ ወተዓላ ነጃ ይበለን ከጥመት መንገድ፣ አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ የሚመጡ ያድርገን። ያ ሐዩ ያ ቀዩም። ጠብዓን ህዝቦቹን እጅግ በጣም በመጥፎ መንገድ በማዕሲያ በኃጢአት ላይ ያገዘና ያበረታታ፣ እነሱም እሱን ዙልም በማድረግ ላይ ያገዙት ነበሩ። ፈስተኸፈ ቀውመሁ ፈአጣኡሁ ኢነሁም ካኑ ቀውመን ፋሲቂን ብሏቸዋል አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ይጠብቀን። ለዚህ ነው አላህ ስብሓነሁ ወተዓላ እነሱን እንደዛ አይነት ህዝቦች ምንድን ያላቸው አላህ ስብሓነሁ ወተዓላ? إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين። ወንዶችን የሚገል ሴቶችን የሚተው እጅግ በጣም በዚች ምድር ላይ አረመኔ ከነበሩ አንዱ ነው ማለት ነው። አላህ ስብሓነሁ ወተዓላ ነጃ ይበለን። እናም እንደውም እጅግ ከአረመኔነቱ፣ ከጨቋኝነቱ፣ ከበዝባዥነቱ፣ ከዲክታቶርነቱ በአመለካከትም በድርጊትም አላህ ስብሓነሁ ወተዓላ ገለጸው። ቃለ ፊርዓውኑ ማ አሪኩም ኢላ ማ አራ ወማ አህዲኩም ኢላ ሰቢለ ረሻድ፣ እኔ ከምለው በስተቀር ሌላ ምንም አትያዙ የሚል ነበረ። እኔ የገባኝ፣ እኔ ያወቅኩት፣ እኔ ከማውቀው ውጭ አታውቁም ብሎ ሰዎችን ህዝቦችን ያጣመመና እኔ ወደ ቀጥተኛ እያጣመማቸው ወደ ቀጥተኛ መንገድ ነው መራችሁ እያለ ያታለላቸው ነበር ማለት ነው። ጠብዓን ነቢየላህ ሙሳ የእሳቸው ታሪክ አላህ ስብሓነሁ ወተዓላ ምርጥ በሆነ መልኩ አስቀምጦልናል ብለናል። ምን ይላል አላህ ስብሓነሁ ወተዓላ? وكأين من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا فذاقت وبال أمرها وكان عاقبة أمرها خسرا ይላል አላህ ስብሓነሁ ወተዓላ። እንግዲህ እጅግ በጣም መጥፎ የሆኑ ህዝቦችን አላህ ስብሓነሁ ወተዓላ መጨረሻቸውን ኋላቸውን እጅግ በጣም አደገኛ በሆነ መልኩ እንደሚቀጣቸው አላህ ስብሓነሁ ወተዓላ ገልጾልናል። ይሄ ደግሞ በተለያዩ የነብዮች ታሪክ ውስጥ ያየነው ማለት ነው። እናም እስቲ እንመለከታለን ነቢየላሂ ሙሳ ዓለይሂ ሰላም ምንድን ነው አላህ ስብሓነሁ ወተዓላ እነዚህን ህዝቦች እንግዲህ እጅግ መጥፎዎቹን ካወደመ አላህ ስብሓነሁ ወተዓላ በሱ ኃይል፣ በሱ ጉልበት፣ በሱ ችሎታ፣ በሱ አላህ ስብሓነሁ ወተዓላ ፍትሐዊነት የእሱን መንገድ የያዙትን ያተርፋቸዋል። ለዚህ ነው ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين ይላል አላህ ስብሓነሁ ወተዓላ። እናም እስቲ ወደ ነቢይላህ ሙሳ ዓለይሂ ሰላም ታሪክ በቀጥታ እንግባ። ነቢየላህ ሙሳ ዓለይሂ ሰላም ፊርዓውን ሰዎችን በሚገድልበት ወይም ደግሞ ወንድ ልጆችን በሚገድልበት ጠብዓን ሙሳ ነቢይ ሰለላሁ ዐለይሂ ወሰለም ስለዚህ ታሪክ ምን ይላሉ? إن فرعون رأى في منامه كأن نارا قد أقبلت من نحو بيت المقدس فأحرقت دور مصر وجميع القبط። ነቢይ ሰለላሁ ዐለይሂ ወሰለም ፊርዓውን መናም አየ ይላሉ፣ ወይ ደግሞ ህልም አየ ይላሉ። እሱ ያየው ይሄ ህልም ወይ ደግሞ መናም ወይ ምንድን ነው ይላሉ። የሆነ እሳት ከቤተል መቅደስ አቅጣጫ፣ ከኢየሩሳሌም አቅጣጫ መጥቶ የግብፅ መንደሮች ሲያቃጥል አየ። እንደገና የግብፅን እንዳለ አጥለቅልቆ ሲያቃጥላት አየ። በህልሙ ነው የሚያየው። ልብ በሉ። ማን ነው የሚያየው? ፊርዓውን عليه من الله ما يستحق، عليه لعائن الله تترى። እናም በጣም ከሚገርመው ካየው መናም፣ የመናሙ ሙሉ ለሙሉ ስገልጸላችሁ፣ ከቤተል መቅደስ ከኢየሩሳሌም አቅጣጫ እሳት ይመጣና የግብጾችን መንደሮች ሲያቃጥል አየ። እናም እስራኤላውያንን ግን አልነካም ይሄ እሳት። ሱብሓነላህ። فلما استيقظ ولم تضر بني إسرائيل، فلما استيقظ هاله ذلك فجمع الكهنة والسحرة وسألهم عن ذلك። እንደዛ ሆኖ ደንግጦ ከእንቅልፉ ያንን ህልም አይቶ ሲነሳ ጠንቋዮችና ሳሂሮችን ሰበሰበ እና ምንድን ነው ብሎ ይሄ ነገር ጠየቃቸው። فقال له الكهنة፣ ጠንቋዮች ምን አሉት? هذا غلام يولد من هؤلاء يكون سبب هلاك أهل مصر على يديه، فلهذا أمر بقتل الغلمان። تفسير ابن كثير والطبراني። ምንድን ነው የሚለው ይህ ህልም? እናም ፊርዓውን عليه لعائن الله ይህንን እሳት ከቤተል መቅደስ አቅጣጫ መጥቶ የግብፅ መንደሮች እንዳለ ሲያቃጥልና እንደገና የሚገርመው ነገር ደግሞ የእስራኤላውያንን ግብፅ ውስጥ የሚኖሩትን አልነካቸውም፣ አልነካቸውም። ሱብሓነላህ፣ መናሙ ነው፣ ልብ በሉ፣ ህልሙ ነው እንደዚህ የሚለው። እናም ደንግጦ ከእንቅልፉ ተነስቶ እነዚህን ጠንቋዮችና ሰሐራዎች ሰበሰባና ሲጠይቁት ከነዚህ ሰዎች የሚወለድ ልጅ አለ። ይሄ ልጅ ደግሞ የግብፅ ሀገር የመውደሚያ ሰበብ ይሆናል አሉ። የግብፅ ህዝቦች በሱ ሰበብ መውደማቸው የማይቀር ነው ብለው ፈሰሩለት እነዚህ ጠንቋዮች። እናም ምን አደረገ? በዚህን ጊዜ ወንድ ልጆቻቸው እንዲገደሉ አዘዘ። የሚወለድ ማንኛውም ይወለዳል፣ የሚወለደው ልጅ በሱ ሰበብ የግብፅ ማለቂያ መጥፊያ ሰበብ ይሆናል ብለው እነዚህ ጠንቋዮች ባመላከቱት ጊዜ ማንኛውም የሚወለድ ልጅ ወንድ ከሆነ ይገደላል፣ ሴት ከሆነች አይነካትም። በዚህ አይነት መልኩ ፊርዖን ሰዎችን መጨፍጨፍ ጀመረ። ሱብሓነላህ። ከዛስ ነቢየላህ ሙሳ አላህ ብሎ ጠብዓን እነዚህ በኒ እስራኤሎች፣ በኒ እስራኤል የያዕቆብ ልጆች ማለት ነው፣ ግብፅ ውስጥ ይኖሩ ነበር። በብዛት እነዚህን ግብፃውያንን ያገለግሉ ነበር። እናም ግብፃውያንን ያገለግሉ ነበርና ምን አደረገ? የሚወለድላቸውን እንግዲህ በአብዛኛው ስለሚቆጣጠሯቸው ያውቃሉ። እና ምን አሉ እነዚህ ግብፃውያን? አንተ ወንዶችን የምትጨፈጭፍ ከሆነ፣ የምትገድላቸው ከሆነ፣ እኛ እኮ ወደፊት የሚከድመን አናገኝም እና እንዴት እናርግ የሚል መፍትሄ አቀረቡ። ጥያቄ አስቀመጡ። እና አንድ ዓመት ወንዶች ይገደሉ፣ አንድ ዓመት ደግሞ ይተው፣ አንድ ዓመት ይገደሉ፣ አንድ ዓመት ይተው የሚለው ነገር ላይ ተስማሙ። እናም አላህ ሱብሓነሁ ወተዓላ ይቀድርና ሱብሓነላህ ነቢየላህ ሃሩን ዓለይሂ ሰላም የነቢ ሙሳ ወንድም ወንዶች በማይገደሉበት ዓመት ውስጥ ይወለዳል። ነቢ ሙሳ ደግሞ ዓለይሂ ሰላም ወንዶች በሚገደሉበት ዓመት ውስጥ ይወለድላቸዋል። ሱብሓነላህ። እሺ እንዴት ይደረግ? የሚገርመው አላህ ሱብሓነሁ ወተዓላ ብሎ የሚገርመው አላህ ሱብሓነሁ ወተዓላ ብሎ ጠብዓን እናቱ አርግዛው ነበር፣ ግን እርግዝናውን አልታወቀም፣ ለመደበቅ ችላለች የሙሳን እርግዝና። እናም ስትወልደውም ተደብቃ ወለደችው ማለት ነው። እናም በወለደችው ጊዜ አላህ ሱብሓነሁ ወተዓላ ኢልሃም አደረገላት። ምን ብሎ? وأوحينا إلى أم موسى أن أرضعيه وإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። ሱብሓነላህ። ነቢ ሙሳ ተወለደ፣ ወንድ ነው። እናት ተጨነቀች፣ ተጠበበች፣ ፈራች፣ የምታደርገውን አጣች። ልጇ አይኗ እያየ ሊገደልባት ነው። ያ አላህ ምን ታድርግ? ያ ረቢ ምንድን ነው መፍትሄዋ? ያ ረቢ ወዴት ነው ማምለጫዋ? ያ ረቢ መውጫዋስ ቤት በኩል ነው? ከየት ወዴት ትግባ? ልጇ ሊገደልባት ነው። ነገር ግን አላህ ሱብሓነሁ ወተዓላ የፈለገው ነገር አለ። አላህ ሱብሓነሁ ወተዓላ ያሰበው ሕክማ አለ። አላህ ሱብሓነሁ ወተዓላ ሊያሳየን የፈለገው ሕክማዎችና አላህ ሱብሓነሁ ወተዓላ ጀባርነቱን፣ አላህ ሱብሓነሁ ወተዓላ ሀያልነቱን፣ አላህ ሱብሓነሁ ወተዓላ በሁሉ ነገር ላይ ቻይነቱን በዚህ ቂሳ ውስጥ ያስቀምጥልናል፣ ያሳየናል ማለት ነው። ጀለ ፊ ኡላህ። አላሁ አክበር፣ አላሁ አክበር በሉ እስቲ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር አላ ኩል መን ጠጋ ወተጀበር። አላሁ አክበር። እሺ ስሙ ልብ ብላችሁ፣ አላህ ሱብሓነሁ ወተዓላ ምን አደረገ? ወአውሐይና ኢላ ኡሚ ሙሳ አን አርድዒህ። እናም ወደ የሙሳ እናት አላህ ሱብሓነሁ ወተዓላ ኢልሃም አደረጋት። አን አርድዒህ፣ አጥቢው አላት አላህ ሱብሓነሁ ወተዓላ። ፈኢዛ ኺፍቲ ዐለይህ፣ ከፈራሽ፣ ፈአልቂህ ፊል የም፣ ባህር ውስጥ ጣሊው አላት፣ ውሃ ውስጥ ጣሊው አላት። አላሁ አክበር። እስቲ ተመልከቱ፣ ወላሂ እስቲ እናስብ። እናት ልጇን ለማትረፍ ብላ ባህር ውስጥ ስትጥለው፣ ውሃ ውስጥ ስትጥለው ምንድን ነው የሚባለው? ያ አላህ፣ ያ አላህ፣ አንተ ልጅህን ለማትረፍ፣ አንቺ ልጅሽን ለማትረፍ ብለሽ ውሃ ውስጥ ስትጥይ፣ ወንዝ ውስጥ ስትጥይ፣ ወይ ደግሞ ባህር ውስጥ ስትጥዩ ተመልከች፣ ወይ ደግሞ ተመልከት። ሱብሓነላህ፣ ምንድን ነው እስቲ እንዴት ነው እስቲ ይሄ ልጅ የሚተርፈው? ውሃ ውስጥ የሚጣል ከሆነ ውሃ ሲጀመር ይሄው በአይናችን እያየን ነው። ስንት ወንድሞቻችን በሜዲተራኒያን ባህር ውስጥ፣ በቀይ ባህር ውስጥ እያለቁ ነው። እንዴት ነው የሚያተርፈው ይሄ ውሃ? አላሁ አክበር። አላህ የፈለገው ነገር ይሆናል። አላህ ስብሓነሁ ወተዓላ ያልፈለገው ነገር ደግሞ አይሆንም። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አላህ ስብሓነሁ ወተዓላ ጥበበኛ ነው። አላህ ስብሓነሁ ወተዓላ አንተ ይገድላል በምትለው ነገር ያኖራል፣ አንተ ያኖራል በምትለው ነገር ላይ ይገድላል። አላህ ስብሓነሁ ወተዓላ ሕክማው ሱብሓነህ ሰፊ ነው። አላሁ አክበር፣ አላሁ አክበር። እናም ኡሚ ሙሳ ምርጫ አልነበራትም። ምንም አይነት ምርጫ አልነበራትም። ልጇን ለማትረፍ የግዴታ ውሃ ውስጥ ልትጥለው ነው። እናም አሁን በአንዳንድ ተፍሲሮች እንደሚባለው ሳጥን ውስጥ አደረገችውና ጣለችው ውሃ ውስጥ። ውሃው ይዞት ሄደ። ይሄ ልጇ ሊሞትባት ነው። እንዲተርፍ የምትፈልገው ልጇ ሊሞት ነው። እንዴት ያታድርገው? ወዴት ትውሰደው? ምርጫ የላትም። አላህ ስብሓነሁ ወተዓላ ይህንን ነገር ደግሞ በውስጡ አሳውቋታል። እናም ውሃ ውስጥ ጣለችው። ወአውሐይና ኢላ ኡሙ ሙሳ አን አርድዒ፣ አጥቢው ከፈለግሽ አጥቢው አጥቢው አላት ስብሓነሁ ወተዓላ። ምንም እንዳትፈሪ፣ አንድ ነገር አይሆንም። ነገር ግን ከፈራሽ ውሃ ውስጥ ጣይው አላት። ፈአልቂህ ፊል የም፣ ነገር ግን ውሃ ውስጥ ከጣልሽው ደግሞ ወላ ተኻፊ ወላ ተሕዘኒ። ሱብሓነላህ። ሶስት ትዕዛዞች፣ ሶስት ቡሽራዎች አስቀመጠላት አላህ ስብሓነሁ ወተዓላ። ወላ ተኻፊ ወላ ተሕዘኒ ኢና ራዱሁ ኢለይኪ ወጃኢሉሁ ሚነል ሙርሰሊን። ሱብሓነል ኻሊቅ፣ በሁሉ ነገር ላይ ልጅሽ ገና ከባህር ይወጣና ወደ አንቺ ይመለስልሽና ገና ከመልእክተኞች ይሆናል ብሎ አላህ ስብሓነሁ ወተዓላ አበሰራት። ላኢላሃ ኢለላህ፣ ሱብሓነላህ። እስቲ ሱብሓነላህ እንበል። ሱብሓነላህ። አላህ በሁሉ ነገር ላይ ቻይ ነው፣ ጥበበኛ ነው። አላህ ስብሓነሁ ወተዓላ ከጉድለት ሁሉ የጠራ ነው። ሱብሓነላህ ጀለ ፊ ኡላህ። አላሁ አክበር። እናም የሙሳ እናት ምርጫዋ ማጥባቱን አልፈለገችም። አንስታ አላህ እንደሚያተርፈው የቂን አድርጋ ውሃ ውስጥ ጣለችው። ነገር ግን ውሃ ውስጥ ጥላው ዝም አላለችም። አዎን፣ ወቃለት ሊኡኽቲሂ ቁሲህ፣ ለእህቱ ምን አለች? ተከታተይው ልጄን። ውሃ ውስጥ ከጣለችው በኋላ ነው፣ ልብ በሉ፣ ተከታተይው ወንድምሽን። ወቃለት ሊኡኽቲሂ ቁሲህ ፈበሱረት ብሂ አን ጁኑቢ ወሁም ላ የሽዑሩን ወሐረምና ዐለይሂ ልመራዲዐ ሚን ቀብል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሓነላህ። አላህ ስብሓነሁ ወተዓላ የፈለገው ይሆናል። አላህ ያልፈለገው ምንም የሚሆን ነገር የለም። እናም እህቱን ተከታተይው አለችው፣ ተከታተለችው። ከዛስ ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘና። አላሁ አክበር። እንዲህ ይለናል አላህ ስብሓነሁ ወተዓላ። የፊርዖን ቤተሰብ ወሰዱት ይላል። ጠላትና የነሱ የሐዘን ሰበብ እንዲሆንላቸው ወሰዱት ይላል። አላሁ አክበር፣ አላሁ አክበር። ሱብሓነላህ። ኢነ ፊርዓውነ ወሃማነ ወጅኑደሁማ ካኑ ኻጢኢን፣ ስህተተኞች ናቸው። አላህ ስብሓነሁ ወተዓላ ፈልተቀጠው አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘናን ኢነ ፊርዓውነ ወሃማነ ወጅኑደሁማ ካኑ ኻጢኢን። ፊርዓውን፣ የእሱ ወዚር ሃማን እና የእሱ ወታደሮች ሁሉ ስህተተኞች ነበሩ ይለናል አላህ ስብሓነሁ ወተዓላ። ለምን? ይሄ የወሰዱት ልጅ ጠላታቸው ነው፣ እንደገና የሐዘናቸው ዋና መንስኤ ነው የሚሆንላቸው። እንዲህ ይለናል አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ። አላህ ከፈለገ የምንም እምቢ ሊል የሚችል ነገር የለም። አላህ ስብሓነሁ ወተዓላ ሁን ያለው ይሆናል። አላህ ሁን ያለው ነው አይሆንም። አላሁ አክበር፣ አላሁ አክበር። እናም ወሰዱት ወሰዱት። በወሰዱትም ጊዜ ገና ሕፃን ሆኖ በነሱ መንደር ላይ ሲያልፍ አግኝተው ሳጥኑን አየችና የፊርዓውን ሚስት ወሰደች። ወቃለት እምረአቱ ፊርዓውን ቁረቱ ዐይን ሊ ወለክ ላ ተቅቱሉህ ዐሳ አን የንፈዐና አው ነተኺዘሁ ወለዳ ወሁም ላ የሽዑሩን። ሱብሓነላህ። ወላሂ ይሄ ደስ እንዴት የሚጣፍጥ፣ እንዴት ደስ የሚል፣ ብዙ ሒክማዎች የተሞሉት የአላህን ስብሓነሁ ወተዓላ ጥበብ፣ የአላህን ስብሓነሁ ወተዓላ ችሎታ፣ የአላህን ስብሓነሁ ወተዓላ ሀያልነት የሚያሳዩ ብዙ ነገሮችን እዚህ ውስጥ አስቀምጦልናል አላህ ስብሓነሁ ወተዓላ። ምንድን ነው ያለው? ወቃለት ኢምራአቱ ፊርዓውን፣ የፊርዓውን ሚስት ምን አለች? ቁረቱ ዐይን ሊ ወለክ፣ ለእኔም ላንተም የአይናችን ማረፊያ የደስታችን መንስኤ ይሆናል። አትግደሉት። ምክንያቱም ወንዶች የሚገደሉበት ዓመት ውስጥ ነው የተወለደው ሙሳ። አሳ አን የንፈዐና፣ አትግደሉት፣ ይጠቅመናል ወይ ደግሞ ልጅ ይሆንልናል አለች ለባሏ። ለማን? ለፊርዓውን። ነገር ግን አላህ ምን ይላል? ወሁም ላ የሽዑሩን፣ እነሱ ምንም የተሰማቸው ነገር የለም፣ ሊሰማቸውም አይችልም። ለምን? ገይብን አያውቁም። ወደፊት የሚመጣውን አዋቂው ጀለ ፊ ዑላህ አላህ ብቻ ነው። ሱብሓነል ኻሊቅ፣ አላህ ብቻ ነው ወደፊት የሚመጣውን የሚያውቀው። እናም ምን ይላል? ቃለ ሱብሓነላህ፣ አላህ ስብሓነሁ ወተዓላ ምንድን ነው? ልብ በሉ እዚህ ጋር፣ ወላሂ ይሄ ልጅ የሚገደልበት ዓመት ውስጥ ነው የተወለደው። ነገር ግን አላህ ስብሓነሁ ወተዓላ በችሎታው በሀያልነቱ ሊገለው የፈለገው ሰው ቤት አስገባው። እንደውም እቅፍ ውስጥ አስገባው። እንደውም በሚስቱና በሱ ይሄ ልጅ ተንከባክበውት እንዲያሳድጉት አደረገ አላህ ስብሓነሁ ወተዓላ። ልብ በል እስቲ ሙስሊም፣ አንቺ ሙስሊም፣ አንተ ሙስሊም፣ ወላሂ ልብ በሉ። አላህ ከፈለገ ምንም አይጎዳህም። አላህ ከፈለገ ምንም አይነካህም። አሁን የፈለገው ሰው ቢሰበሰብ ሊጎዳ። እናም ሙሳን ሊገድሉት የፈለጉት፣ ሊገደል የነበረው ሙሳ የሚገድለው ሰውዬ ቤት ገባ። የሚያሳድገው ያው ሰውዬ ሆነ። ሱብሓነላህ፣ ሱብሓነላህ። ይሄ ሰውዬ ሊገለው ይፈልጋል። ነገር ግን አላህ አንተ ታሳድገዋለህ አለው። አንተ በእጅ ታሳድገዋለህ አለው። ለምን? ወላሁ ጋሊቡን ዐላ አምሪሂ ወላኪነ አክሰረ ናሲ ላ ያዕለሙን። አላህ በሁሉ ነገር ላይ አሸናፊ ነው። በሁሉ ነገር ላይ አላህ አሸናፊ ነው። ነገር ግን ብዙ ሰዎች አያውቁም። አዎን፣ ወየምኩሩነ ወየምኩሩ ላሁ ወላሁ ኸይሩል ማኪሪን።
አሁን እነሱ ብዙ ያሰቡት ያሴሩት ሴራ አለ። አላህ ግን አሴረላቸው፣ እቤታቸው አስገባው። ሊገሉት የፈለጉትን ልጅ እናንተው እሱ በህልሙ አይቶ ይሄ የሚገድል ልጅ ምስሮችን ግብጾችን የሚገድል የሚጨፈጭፍ ሐዘናቸው መንስኤ የሚሆንላቸው ብሎ የተባለው ሰውዬ ልጅ ቤታቸው ገባ። ራሳቸው ሊያሳድጉት ነው፣ በገንዘባቸው ሊንከባከቡት ነው፣ በሀብታቸው ሊጠብቁት ነው፣ ሊያበሉት ነው፣ ሊያጠጡት ነው፣ ሊያስተምሩት ነው፣ ሁሉ ነገሩን ሊያደርጉለት ነው በራሳቸው። ሱብሓነላህ። እናቱ ምንም ሳትጨነቅ። እናም አላህ ስብሓነሁ ወተዓላ በዚህን ጊዜ ምን ይለናል? በወሰዱት ጊዜና ልጁ እነ ፊርዖን ቤት በገባ ጊዜ ምን ይላል አላህ ስብሓነሁ ወተዓላ? ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ። ላኢላሃ ኢለላህ። የሙሳ እናት ልቧ ተጠበበ፣ ተጨነቀች። ልጇ ምን እንደሆነ አታቅም፣ ወስደውታል። إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين። ሱብሓነላህ። አላህ ስብሓነሁ ወተዓላ ልቧን አጠነከረላት። አሁን ልትናገር ፈልጋ ነበር፣ ልታሳይ ልጇ መሆኑን። ነገር ግን አላህ ስብሓነሁ ወተዓላ ልቧን ጥንካሬ ሰጠው። አላህ ስብሓነሁ ወተዓላ ከሙእሚኖች አደረጋት ጀለ ፊ ዑላህ። እናም አላህ ስብሓነሁ ወተዓላ ጥበበኛው አላህ ስብሓነሁ ወተዓላ ወሐረምና ዐለይሂ ልመራዲአ ሚን ቀብል። እንግዲህ እህቱን ምን ብላናል? ቅድም ተከታታዩ ብላናል። እህቱ ተከታትላው ሄደች። አሁን ይሄን ልጅ ወሰዱት፣ እቤታቸው ገባ። ልጁ እልቅሻ በልቅሻ ሆነ፣ አይበላ አይጠጣ፣ አንድ ነገር እምቢ አለ። ያን አጥቢ ያመጡለታል፣ እምቢ። ሌላ ትመጣለች፣ እምቢ። ሌላ ትተካለች፣ እምቢ። ያቺ ብትመጣ እምቢ። ምን አለች እህቱ በዚህን ጊዜ? አላህ ስብሓነሁ ወተዓላ ወሐረምና ዐለይሂ ልመራዲዐ ሚን ቀብል። አላህ ስብሓነሁ ወተዓላ ምን ይላል? ሌሎች ሴቶች እንዳያጠቡት ሐራም አርገንበታል ይላል። ሱብሓነላህ፣ አላሁ አክበር፣ ሐራም አርገንበታል ይላል። ፈቃለት ሀል አዱልኩም፣ እህቱ ምን ትላለች? ትከታተለው ነበር ብለናል። እህቱ ምን ትላለች? ሀል አዱልኩም ዐላ አህሊ በይቲ የክፍሉነሁ ለኩም ወሁም ለሁ ናሲሑን። እምቢ አላቸው፣ አልጠባ አለ ሌሎች ሴቶችን። በዚህን ጊዜ እድሉን ተጠቀመችና የሙሳ እህት ምን አለቻቸው? የሆነ ቤተሰብ አሉ፣ ለነሱ ወደ እነሱ አላመላከታችሁም እንዴ? እነሱ እሱን ተንከባካቢ የሚሆኑ ሆነው የሚያበቁ ምርጥ ቤተሰብ ላመላክታችሁ አለቻቸው። አላሁ አክበር። የአላህ ስብሓነሁ ወተዓላ ቃል ኪዳን ሊሟላ ነው። ምንድን ያላት ለእሙ ሙሳ? ከፈለግሽ አጥቢው፣ ከፈለግሽ ባህር ውስጥ ወርውሪው፣ ከፈራሽ ባህር ውስጥ ወርውሪው፣ ኢና ራዱሁ ኢለይክ እመልስልሻለን ብሏታል። ቃል ነው የአላህ። ላ ዩኽሊፉ ላሁ ልሚዓድ፣ አላህ ቃሉን አያፈርስም። ሱብሓነህ፣ አላህ ቃሉን አያፈርስም። ሱብሓነህ ሱብሓነሁ ጀለ ፊ ዑላህ። አዎ ላ ዩኽሊፉ ላሁ ልሚዓድ፣ አላህ ቃል ኪዳኑን አያፈርስም፣ እንመልስልሻለን ብሏታል እናቱን። ሱብሓነላህ። አዎን ይሄው ሊመልስላት ነው። ወሐረምና ዐለይሂ ልመራዲዐ ሚን ቀብል ፈቃለት ሀል አዱልኩም ዐላ አህሊ በይቲ የክፍሉነሁ ለኩም ወሁም ለሁ ናሲሑን ባለች ጊዜ እናቱ ግዴታቸው ነው፣ ምርጫ የላቸውም። ልጁ እምቢ ብሏል። የሙሳ እናት መጣች። ጡት በሰጠችው ጊዜ ልክክ አድርጎ የያዘው የእናቱ ጡት ነውና፣ አላህ አላሁ አክበር። ያ ረቢ እናቶቻችንን ጠብቅልን። ያ ረቢ በህይወት ያሉትን ጠብቅልን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም። ያ ረቢ ጤና ስጥልን። ያ ረቢ በኸይር ውስጥ አኑርልን። ያ ረቢ በተውሂድ ላይ አኑርልን። ያ ረቢ በሱም ላይ የሚሞቱ አድርግልን። ያ ረቢ ወደ አንተ የመጡ ከሆኑ ወደ አኺራ የሄዱ ካሉ ያ ረቢ ታረቅልን። ያ ረቢ ቀብራቸውን የጀነት ጨፌ አድርግልን። ያ ረቢ የጀነት ጨፌ አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ ጀነት ውስጥ የሚኖሩ ቀብራቸውን ደስታ አድርግልን። ያ ረቢ ያ አላህ ቻዩ አንተ ነህ። ያ ረቢ ምን አቅቶሃል? እናቶች እኮ ለእኛ ያልሆኑት ነገር የላቸውም። ያ ረቢ በህይወት ያሉትንም ሐቃቸውን የምንወጣ አድርገን ያ ረቢ፣ የምንችለውን ሁሉ ወደኋላ የማንል አድርገን ያ ረቢ ሐቃቸውን የምንወጣ አድርገን ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም አላህ ስብሓነሁ ወተዓላ ኢና ራዱሁ ኢለይክ ብሎ ቃል ገብቷል። እናም ምን አለን? فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق. الله أكبر ولكن أكثر الناس لا يعلمون። አላህ ስብሓነሁ ወተዓላ ምንድን ነው ያለው? አላህ ስብሓነሁ ወተዓላ ያ አላህ ስሙ እስቲ፣ ኢና ራዱህ ኢለይክ ብሏት አልነበረም እንዴ? እንመልስልሻለን ብሏት አልነበረም? አዎን፣ አላህ ስብሓነሁ ወተዓላ መለሰላት። ምን ብሎ? ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘን፣ ምንም እንዳታዝን አይኖቿን እርካታ ልቧ እርካታ እንዲያገኝ ደስተኛ እንድትሆን መለስንላት ይላል አላህ ስብሓነሁ ወተዓላ። ወሊተዕለመ አነ ወዕደ ላሂ ሐቅ፣ የአላህ ስብሓነሁ ወተዓላ ቃል ደግሞ የሚሟላ ነው። የአላህ ስብሓነሁ ወተዓላ ቃል ኪዳን አይፈርስም። ወላኪነ አክተር ናሲ ላ ያዕለሙን፣ ነገር ግን ብዙዎቻችን ብዙ ሰዎች አያውቁም ይለናል አላህ ስብሓነሁ ወተዓላ። እንደዚህ ነው እንግዲህ አላህ ስብሓነሁ ወተዓላ ሙሳን ወደ እናቱ መለሰው። የት? ፊርዖን ቤተ መንግስት ውስጥ እናቱ እያጠባችው እየበሉ እየጠጡ እረፍት እያደረጉ ሁሉ ነገሮች እየተሟላላቸው አደገ ሙሳ። በማን ቤት? በፊርዓውን ግቢ ውስጥ። ሱብሓነላህ ያ ሱብሓነ አልኻሊቅ አላሁ አክበር። በዚህ አይነት መልኩ እንዲያድግ አደረገው አላህ ስብሓነሁ ወተዓላ። እናም አንዳንድ ሙፈሲሮች እንደሚሉት ሙሳ ዓለይሂ ሰላም በፊርዖን ቤተ መንግስት ውስጥ ሆኖ ብዙ ነገሮችን ተማረ፣ ብዙ የጦር ስልቶችን ተማረ፣ እንደገናም ሲያሳዎችን ተማረ። ወቀደረ ላሁ ለሁ ቁወተ ልጅስሚ ወልዕልም፣ አላህ ስብሓነሁ ወተዓላ በሰውነቱም ጠንካራ በእውቀቱም እጅግ ጠንካራ የሆነ ሰው ሆኖ አላህ ስብሓነሁ ወተዓላ አሳደገው። ያ አላህ ያ አላህ ምን ተሳነህ? ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ረአይቱ ለይለተ ኡስሪየ ቢ ረአይቱ ለይለተ ኡስሪየ ቢ ሙሳ ረጁለን አደመን ጥዋለን ጃዕደን ከአነሁ ሚን ሪጃል ሸኑአ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አዎን ነቢይ ሰለዋቱ ረቢ ወሰላሙሁ ዐለይህ ሙሳን ኢስራ ባደረግኩበት ምሽት ይላሉ ወደ ሰማይ አላህ ስብሓነሁ ወተዓላ ባወጣቸውና ነቢ ሙሳን ስንተኛው ሰማይ ላይ ነው ያገኙት? ጎበዞች መልሱ። ነቢ ሙሳን ስንተኛው ሰማይ ላይ እንዳገኟቸው ጻፉልኝ እዚህ ላይ ጎበዞች። አዎን እናም እዛ ባገኙት ጊዜ እመጣበታለሁ። እዛ ባገኙት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ነቢ ሙሳ ረጅም ጠየም ያለ አላሁ አክበር ጠንካራ የሆነ አላህ ስብሓነሁ ወተዓላ ልክ ከሸኑአ ህዝቦች እንደሆነ አይነት ሰው ሆኖ አይቻለው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። እናም በዚህ አይነት ሙሳ እዛ ፊርዖን ግቢ ውስጥ አደገ። አላሁ አክበር ጠንካራ በዕልሙም በሰውነቱም ጠንካራ አላህ ስብሓነሁ ወተዓላ አደረገው። እናም ሙሳ በዚህ አይነት ሁኔታ አድጎ እየኖረ እያለ ከህዝቡ ጋር ነው የሚኖረው። የታወቀ ሰው ነው፣ የታወቀ ሰው ነው። እናም ነቢ ሙሳ ዓለይሂ ሰላም እጅግ ጠንካራ ነው። በመንገድ ሲሄድ ነቢ ሙሳ ዓለይሂ ሰላም በመንገድ ሲሄድ የሚጣሉ ሁለት ሰዎችን አገኘ። እሺ በጣም ጥሩ መልስ። 6 ብላችሁ የመለሳችሁ ትክክለኞች ናችሁ። ሌሎቻችሁ ትክክለኞች አይደላችሁም። እናም በጣም ይቅርታ እንግዲህ ነቢ ሙሳ ዓለይሂ ሰላም በስድስተኛው ሰማይ ላይ ነው ነቢ ሰለላሁ ዐለይሂ ወሰለም ያገኙት። እናም ነቢ ሙሳ እንግዲህ በከተማ ውስጥ የታወቀ ሰው ነው። ፊርዓውን ግቢ ውስጥ ያደገ ሰው ነው። ልዩ የሆነ ሰው ነው። አላህ ሱብሓነሁ ወተዓላ በተለያዩ ነገሮች ልዩ አድርጎታል። እናም አንድ ቀን ከተማ ወጣ ብሎ ሲሄድ ምን አየ? ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه قال هذا من عمل الشيطان إنه عدو مضل مبين ይላል አላህ ስብሓነሁ ወተዓላ። ምን ይላል አላህ ስብሓነሁ ወተዓላ? አንድ ቀን ሙሳ መንደር ውስጥ ከተማ ውስጥ እየሄደ እያለ ሁለት የሚጣሉ ሰዎችን አገኘ። እናም ያ ከበኒ እስራኤል የሆነና ሌላው ከግብፃዊ የሆነ ጋር ሲጣሉ አገኛቸው። በዚህን ጊዜ ያ በኒ እስራኤላዊ ምን አለው? ሙሳን ድረስልኝ አለው። ያቅ ነበር ይሆን አላቅ። እናም ድረስልኝ አሉ ለሙሳ ዓለይሂ ሰላም። ፈስተጋፈሁ አለዚ ሚን ሺዓቲሂ ዐለ ለዚ ሚን ዐዱዊ፣ በጠላቱ ላይ እንዲደርስለት በጠየቀው ጊዜ ፈወከዘሁ ሙሳ ፈቀዳ ዐለይህ። ሙሳ እጅግ ጠንካራ ነው ብለናል። አዎ ጥንካሬውን ገና ወደ መድየን ሲሄድ ምን እንደሰራ ስናይ የበለጠ ግልጽ ይሆንልናል። ሱብሓነላህ አልዐዚም። እናም ሙሳ አንድ ጊዜ በመታው ጊዜ ሰውየው ጭጭ አለ፣ አከተመለት። ሙሳ በዚህን ጊዜ ተሰማው፣ ኃጢአት እንደሰራ አወቀ። هذا من عمل الشيطان إنه عدو مضل مبين፣ ይሄ የሸይጣን ስራ ነው። እሱ ደግሞ ሰውን አሳሳች እጅግ በጣም ጠላትና አሳሳች ነው ብሎናል አላህ ስብሓነሁ ወተዓላ። قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم። ሰውየውን በገደለ ጊዜ ኃጢአት ተሰማውና ያ ረቢ ያ አላህ እኔ ነፍሴን ዞልሜያታለሁ ታረቀኝ ያ አላህ ብሎ ወደ አላህ ስብሓነሁ ወተዓላ በተመለሰ ጊዜ አላህ ስብሓነሁ ወተዓላ ነቢ ሙሳን ታረቀው። አላህ አርሐመ ራሒሚን ነው፣ ገፉር ረሒም ነው ሱብሓነሁ ጀለ ፊ ዑላህ። እሱ ሊገለው አይደለም የመታው፣ ነገር ግን አንዴ በመታው ጊዜ ሞተ። እናም ኃጢአቱን ወደ አላህ ተናዘዘ። አላህም ስብሓነሁ ወተዓላ ታረቀው። ቃለ ረቢ ቢማ አንዐምተ ዐለየ ፈለን አኩነ ظሂራን ሊልሙጅሪሚን። አዎን ያ ረቢ አንተ በሰጠኸኝ በዚህ ኒዕማ በሰጠኸኝ በዚህ ጉልበት ለሙጅሪሞች ያ ረቢ አጋዥ አታድርገኝ። فأصبح في المدينة خائفا يترقب فإذا الذي استنصره بالأمس يستصرخه قال له موسى إنك لغوي قال له موسى إنك لغوي مبين. فلما أن أراد أن يبطش بالذي هو عدو لهما قال يا موسى أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا وما تريد أن تكون من المصلحين አለ። እናም በነጋታው ሲሄድ አሁንም መንገድ ላይ ፍራቻ ተሞልቶበት ሙሳ ሲሄድ እየፈራ እየተመለከተ እየተጓዘ እያለ የትናንትናው ሰውዬ አሁንም ከሌላ ሰው ጋር ቡጢ ገብቶ አገኘው። እናም አሁንም ድረስልኝ አለው። ምን አይነት ሰው ነህ ብሎ ሙሳ ተቆጣው። ሁሌ ከማንም ጋር የምትጣላ ሞኝ የሆንክ ሰው ነህ። ፈለማ አራዳ አን የብጥ እና ማገዝም አሰበ ለዛኝ ለዚህ ለበኒ እስራኤሉ ሊያግዝ በፈለገ ጊዜ ለካ ወሬው ከተማ ውስጥ ተዳርሷል። ወሬው ለካ ተናፍሷል። ሙሳ እንደዚህ ገሏል ተብሏል። ምን አለ ያ ፊርዓውናዊ? ምን አለ ሊመታው ሲል፣ አሁንም ሙሳ ሊመታው ሲል እንዴ ትናንትና ነፍስ እንደገደልክ ዛሬም ልትገለኝ ነው እንዴ አለው። أتريد أن تقتلني كما قتلت نفسا بالأمس፣ ትናንትና ነፍስ እንደገደልክ ሁሉ ዛሬ እኔንም ልትገለኝ ነው እንዴ አለው። إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين ባለው ጊዜ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ደረሰለት። እንዴት ሆኖ? وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك فاخرج ليقتلوك إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين. فخرج منها خائفا يترقب قال رب نجني من القوم الظالمين. አላህ ይሄ ነው ሙእሚን። የሙእሚን ባህሪ እንደዚህ ነው። ሁሌ ወደ አላህ ይመለሳል፣ ይሳሳታል፣ ወደ አላህ ይመለሳል። አላህ ደግሞ ጠባቂ እንደሆነ ያውቃል። የአላህን ጥበቃ ይለምናል ሁሌ። የፈለገ ኃይል ቢኖረው፣ የፈለገ ጉልበት ቢኖረው፣ የፈለገ ስልጣን ቢኖረው፣ የፈለገ ሀብት ቢኖረው፣ የፈለገ ዘር ማንዘር ቢኖረው፣ ጠንካራ ጎሳ ቢኖረው፣ የፈለገውን ቢሆን የአላህን ሱብሓነሁ ወተዓላ ረሕመት ሁሌ ፈላጊ ነው ሙእሚን። አው ሱብሓነላህ ሱብሓነላህ። እንዲህ ነው ሙሳ እንግዲህ ምን አለ? ወጃአ ረጁሉ ሚን አቅሰ ልመዲነቲ የስዓ፣ ከተማው ዳርቻ አንድ ሰው መጣ። ምን አለ? ያ ሙሳ ኢነ ልመለአ ያእተሚሩነ ቢክ፣ ሰዎች እየተመካከሩብህ ነው፣ ሰዎች እየተመካከሩብህ ነው ሊገድሉህ፣ እየተመካከሩብህ ነው ሊገድሉህ። ፈኽሩጅ፣ ሊገሉ ነው፣ ውጣ፣ ሽሽ፣ አምልጥ አለው። ፈኽሩጅ እኒ ለከ ሚነ ናስሒን፣ እኔ መካሪ ነኝ፣ ሽሽ፣ አምልጥ፣ ብታመልጥ ይሻልሃል አለው። አላሁ አክበር። ምርጫ አለ እንዴ? የለም። በዚህን ጊዜ እንዴት ሆነ ሙሳ ዓለይሂ ሰላም? ፈኸረጀ ሚንሃ ኻኢፈን የተረቀብ፣ ወጣ ከመዲናዋ ከከተማዋ ወጣ። ኻኢፈን የተረቀብ፣ እየፈራና ግራ ቀኝ እያየ እየተገለማመጠ እየፈራ ከተማዋን ለቆ ወጣ። ወዴት ሆኖ ይሆን የሚሄደው? አያቅም፣ አልገመተም፣ አላሰበም። ያላወቀው ነገር ነው። እግሬ አውጭኝ ብቻ ነው። ወዴት ይሆን የሚሄደው? ወዴት ይሆን የሚንቀሳቀሰው? ወላሁ ተዓላ አዕለም። አሁን እግሬ አውጭኝ ብቻ ነው። መጣ ያ ሰው፣ ሊገሉ ነው፣ አምልጥ አምልጥ አለው። ይገሉሃል። ሱብሓነላህ ሱብሓነላህ። እናም እየፈራ እየተገላመጠ ከከተማዋ ወጣ። ያ ረብ ከነዚህ ሰዎች እኒህ ከዛሊም ከሆኑ ሰዎች ያ ረቢ አትርፈኝ፣ ያ ረቢ ነጃ በለኝ አለና አላህን ስብሓነሁ ወተዓላ ልመና ገባ። አላሁ አክበር አላሁ አክበር። እናም በዚህ አይነት መልኩ ነቢይላህ ሙሳ ዓለይሂ ሰላም ከተማዋን ጥሎ ሄደ። ከዚያስ ወዴት ሆነ ሙሳ የሄደው ዓለይሂ ሰላም? በሄደበትስ ምን ምን ይሆን ያጋጠመው? እሱስ ምን ምንድን ነው ያደረገው? እንመለከተዋለን። ጠብዓን አላህ ስብሓነሁ ወተዓላ ለነቢይላህ ሙሳ የሰጠው ዒልም፣ ለነቢይላህ ሙሳ ዓለይሂ ሰላም የሰጠው ሕክማ በከተማ ውስጥ እጅግ የተሰራጨ ነበረ። ምክንያቱም ያደገው ፊርዖን ግቢ ውስጥ ነዋ። አዎ በቀላሉ የሚታወቅ ሰው ነው። እናም አላህ ስብሓነሁ ወተዓላ የፈለገው ነው የሚሆነው። አላህ ስብሓነሁ ወተዓላ ያሰበውን ማንም ሊቀለብስ አይችልም። አላህ ስብሓነሁ ወተዓላ ሁን ያለውን ማንም ሊቀይረው አይችልም። ተመልከቱ ነቢየላህ ሙሳ ዓለይሂ ሰላም በጠላቱ እጅ ሲያድቅ፣ ጠላቱ ሱብሓነላህ ወጪውን ለሱም ለቤተሰቡም እየቻሉ ሁለ ነገሩን ችሎት በራሱ በእጁ ሲያሳድገው ተመልከቱ። አላህ ከፈለገ እንዲህ ነው። ሰው ልጅ ወላሂ ምንም በእጁ የለም። አላህ ስብሓነሁ ወተዓላ አሁን ሁሉ ነገር በሱ ነው።
لا إله إلا الله سبحانك إنا كنا من الظالمين، لا إله إلا أنت سبحانك إنا كنا من الظالمين، لا حول ولا قوة إلا بالله العلي العظيم። አዎን አዎ፣ እንዲህ ነው አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ሙሳን አተረፈው። እሽ ሙሳ ተረፈ፣ ከከተማው ወጣ። እናም ፊርዖን ምን አደረገ? ነገሩ ደረሰው። ሙሳ እኮ እንደዚህ ገሏል በሚለው በደረሰው ጊዜ አምጡልኝ ይዛችሁት አለ። በዚህን ጊዜ ነው ያ ሰው መጥቶ إن الملأ يأتمرون بك فاخرج إني لك من الناصحين ብሎ ከከተማ እንዲሸሽና እንዲወጣ ያ ሰውዬ፣ ያ ደግ ሰው፣ ያ ሳሊሕ የሆነ ሰው ወይ ደግሞ ያ ሰው የመከረው። ከግብፅ ወጣ ነቢዩላህ ሙሳ ዓለይሂ ሰላም። የሚሄድበት መንገድ ወዴት ነው አያውቅም። እግሬ አውጪኝ ብቻ ነው፣ ሽሽት ነው የሚሄደው። ነፍሱን ለማትረፍ ብቻ ነው አሁን ዋናው ዓላማው። እዚህ ጋር ነው መሄደው፣ ወደዚህ ጋር ነው መሄደው፣ ወደዚህ ነው ወደዚህ ነው አላለም። እግር አውጪኝ እግሬ አውጪኝ ብቻ ነው ያለው። አላህን ስብሓንሁ ወተዓላንም እየለመነው፣ አላህን ስብሓንሁ ወተዓላ ግን በእውነት ከልቡ የለመነውን ሰው ይተወዋል? ይተወዋል አይተወውም? መልስ ስጡኝ። አላህ ይተወዋል? አላህ ስብሓንሁ ወተዓላ በእውነት ከልቡ የለመነን ሰው ይተወዋል? አይሞላለትም? ይሞላለታል አይሞላለትም? ያሳካለታል አያሳካለትም? ያሳካለታል። አይተወውም። አላህ ስብሓንሁ ወተዓላ ወላሂ አይተወውም፣ ወላሂ አይተወውም። ብኢዝኒላሂ ጀለ ወዓላ አይተውም። አላህም ነቢ ሙሳን አልተወውም። ፈኸረጀ ሚንሃ ኻኢፈን የተረቀብ፣ ፈርቶ ነው የወጣው። ያ ረቢ ረቢ ነጅኒ ሚን አልቀውም አዛሊሚን፣ ያ አላህ قال ربي نجني فخرج منها خائفا يترقب، فخرج منها خائفا يترقب قال رب نجني من القوم الظالمين። يا الله ነጃ አርገኝ ያ ረቢ ብሎ ወደ አላህ ስብሓነሁ ወተዓላ ሙናጃውን አድርሷል። አላህም አልተወውም፣ መራው መንገዱን። ወዴት ይሆን የደረሰው ነቢ ሙሳ ዓለይሂ ሰላም? እዛስ ምን ይሆን ያጋጠመው? ኢንሻአላህ በክፍል 2 የምንመለከተው ይሆናል። ጀዛኩሙላህ ኸይር። እንግዲህ ከነቢ ሙሳ ዓለይሂ ሰላም ቂሳ ውስጥ ብዙ የምንማረው ነገር አለ። መን ካነ አላህ መን ካነ መ አላህ ካነ አላሁ መዐ። አላህ ስብሓነሁ ወተዓላ በደለኞችን አይተዋቸውም፣ ይጠብቃቸዋል። አላህ ስብሓነሁ ወተዓላ ሁን ያለው ነገር ይሆናል። ከፈለገ እኮ አላህ ስብሓነሁ ወተዓላ በዚያው በጠላትህ ያተርፍሃል፣ ይጠብቅሃል። ይሄው ነቢይ ሙሳን እንደጠበቀው። አሁን የፊርዖን ሚስት ቁረቱ፣ አንዳንድ ዑለማዎች ምን ይላል? ቁረቱ ዐይን ሊ ወለክ ባለችው ጊዜ አማ አና ፈላ፣ ከአንቺ ከፈለግሽ ይሁንልሽ አላት። ሱብሓነላህ፣ ልብ በሉ። እኔ ቁረቱ ዐይን እንዲሆንልኝ አልፈልግም፣ ለአንቺ ከፈለግሽ ይሁንልሽ ባላት ጊዜ አላህ አደረገላት። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ውስጥ ከምእመናን ሴቶችና ልዩ ከሆኑት ሲገልጽ ኢምራአተ ፊርዓውን ሱብሓነላህ ብሎ አወድሶ ነው የገለጻት በቁርአን ውስጥ አላህ ስብሓነሁ ወተዓላ። አዎ አሲያ ቢንቱ ሙዛሒም የፊርዓውን ሚስት ሙሳን አሁን አምናበታለች፣ ሙእሚን ነበረች። ታሪኳን አላህ ካለ እንመጣበት ይሆናል። እስከዚያው ድረስ አላህ ስብሓነሁ ወተዓላ ከነዚህ ቂሳዎች ውስጥ ብዙ የምንማር ያድርገን። አው ሁሌ ከአላህ ጋር ሁን፣ አላህ ከአንተ ጋር ይሆናል። ሁሌ እሱን ፍራው።
እሱ ይጠብቅሃል። ሁሌ የእሱን ትዕዛዝ አሟላ፣ አሟይ። ሁሌ የአላህን ስብሓነ ወተዓላ ትዕዛዝ በምንችለው መልኩ እናሟላ። አላህ ከኛ ጋር ይሆናል። አዎ፣ አላህ ስብሓነሁ ወተዓላ ረሕመተ ሰፊ ነው። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነውና ግልጽ በሆነ የቂም በሆነ መልኩ አሁንም ከዚህ ቂሳ ውስጥ የምንማረው ከዛሬው አላህ ቃል ኪዳኑን ይሞላል። ምንም አይነት ሸክ ሊገባን አይገባም። አላህ ቃል ኪዳን ከገባ ይሞላዋል። ላ ዩኽሊፉ ላሁ ልሚዓድ። ሱብሓነላህ። አላህ ቃሉን አያፈርስም። መፍራት አያስፈልግም፣ መጨነቅም አያስፈልግም። አላህ ቃሉን ይሞላልና። የካፊሮች በዚች ምድር ውስጥ በተለያዩ ቦታዎች ላይ ሀያልነት የነሱ መኖር ሙእሚኖችን አያስፈራራቸውም። ሙእሚኖችን ሊያታልላቸው አይገባም። እነሱ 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 ልንል አይገባም። አሁን አላህ ስብሓነሁ ወተዓላ አንድ ቀን ቀኑን ያመጣዋል። ምክንያቱም የነሱ በዚች ዱንያ ላይ እንደዚህ ተምኪን ማግኘት ጊዜያዊ ነው፣ ጊዜያዊ ነው። የሙእሚኖች ቀኑ ይመጣላቸዋል፣ ፈረጁ ይመጣል። ፈረጁ እና ግልጽ የሆነው ነስር ለሙእሚኖች ይመጣል። እናም ነቢ ሙሳ ዓለይሂ ሰላም ፈተወጀሀ ቲልቃአ መድየን፣ አው ወዳላሰበው መንገድ ሄደ። እዛ ምን እንዳገኘው እንመለከታለን። አላህ ስብሓነሁ ወተዓላ እሱን እሱ በሚወደው መልኩ እሱ ባዘዛቸው መልኩ የምንገዛው ያድርገን። የነቢን ሰለላሁ ዐለይሂ ወሰለም ፈለግ ከሚከተሉት ምርጥ ባሮቹ ያድርገን። ጀዛኩሙላህ ኸይር። አስተያየታችሁን በዚሁ ላይ አስቀምጡልን። ኢንሻአላህ ሁለተኛውን ክፍል በቅርብ ቀን ተመልሰን የምናየውና በሱ ላይ እንደገና የምንገናኝ ያድርገን። አላህ ስብሓነሁ ወተዓላ ስለተከታተላችሁን ጀዛችሁም በጀነተል ፊርዶስ ይመልስላችሁ። ሰምተን የምንጠቀም ያደርገን። አላህ ስብሓነሁ ወተዓላ ከዚህ ውስጥ ልናገኝ የሚገባውን ሁሉ ትምህርት አግኝተን የምንሰራበት ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ ረቢ ያ ረቢ ያ አላህ ሀገራችንንም ጠብቅልን። ያ ረቢ ሀገራችንን ጠብቅልን። ያ ረቢ አማን አድርግልን። ያ ረቢ ሰላም አድርግልን። ያ ረቢ ሰላም አድርግልን። ያ ረቢ ሰላም አድርግልን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ የጎረቤት ሀገሮችን እያየን ነው፣ እየሰማን ነው። ያ ረቢ ወደ ሀገራችን ያበላ የሚተላለፍ አታድርግብን። ሀገራችንን አማን አድርግልን። ያ ረቢ ጠባቂ አንተ ነህ። ያ ረቢ ሀገራችንን፣ ያ ረቢ ቤተሰቦቻችንን፣ ያ ረቢ ቀያችንን፣ ያ ረቢ ዲናችንን፣ ያ ረብ አስተውዳዕናከ አላህ፣ ያ ረቢ ላንተ ሰጥተናል። ያ ረቢ ላንተ ትተናል። ያ ረቢ ጠብቅልን። ያ ረቢ መሳጅዶቻችንን እንጠብቅልን። ያ ረብ ያ አላህ ሰላም ፈላጊዎችን ሁሉ ጠብቅልን። ያ ሐዩ ያ ቀዩም፣ አዎን ሰላም ፈላጊዎችን ሁሉ ጠብቅልን። ያ ረቢ ሸረኞችን አንተ ታውቃቸዋለህ። እኛ ገሃድ የምናየውን ብቻ እንጂ ውስጥ አዋቂ አንተና አንተ ብቻ ነህ። ያ ሐዩ ያ ቀዩም፣ ያ ረቢ ሸረኞችን ተንኮለኞችን ያ ረቢ ተንኮላቸውን ወደ ራሳቸው መልስልን። ያ ረቢ ተንኮላቸው ወደ ራሳቸው መልሰው። ያ ረቢ ወየምኩሩነ ወየምኩሩ ላሁ ወላሁ ኸይሩል ማኪሪን ብለሃል። ያ ረቢ ምኩር ለና፣ ያ ረቢ ምኩር ለና ወላ ተምኩር ዓለይና፣ ያ ረቢ እንሱርና ወላ ተንሱር ዓለይና። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ሙሳን ነጃ እንዳወጣህ ሁሉ ያ ረቢ ሀገራችንን ሰላምና ነጃ አድርግልን። ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩሙ ሰማዋት ወልአራዲን፣ ያ ረበል ዓለሚን። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ዱዓችሁ የበረታ ይሁን ለራሳችሁ፣ ለቤተሰቦቻችሁ፣ ለሀገራችሁ፣ ለቀያችሁ፣ ለዲናችሁ፣ ለሁሉም ኸይር ላለው ሁሉ ዱዓችሁ የበረታ ይሁን ሌት ተቀን። ወላሂ ወላሂ ሁሉ ነገር በአላህ እጅ ነው። እሱ ሁን ያለው ብቻ ነው የሚሆነው። እሱ ሁን ያላለው አይሆንምና ዱዓ ላይ እንበርታ። ሁሉ ነገር በአላህ እጅ ነው ያለው። ወላሂ ባይናችሁ አይታችኋል ብዙ ነገር። ይኸው የነቢየላህ ሙሳን ዓለይሂ ሰላም ቂሳና ታሪክ ሰፋ አርገን የመጀመሪያውን ክፍል አብረን አይተናል። እናም ወላሁ ጋሊቡን ዐላ አምሪህ፣ አላህ ስብሓንሁ ወተዓላ በሁሉ ነገር ላይ አሸናፊው እሱ ነውና አላህ ስብሓንሁ ወተዓላ ኸይሩን ሁሉ እንዲገጥመን ክፉን ሁሉ ከኛ እንዲያርቀው ዱዓችሁ የበረታ ይሁን። ለሰላማችን ዱዓችሁ የበረታ ይሁን። ሁሉ ነገር በአላህ እጅ ነው። ሰዎች ሰበብ ብቻ ናቸው። ወላሂ ምንም በእጃቸው የለም። ፍርዖን ራሱን ማትረፍ አልቻለም። በዛ ባለው ሀብቱ እኔ አምላካችሁ ነኝ ሊል የደረሰው ሰው ራሱን ማትረፍ አልቻለም። እናም እኛ ደግሞ በቂያችን አላህ ነው። ከድሮን ጀምሮ ሐስቡነላህ ወኒዕመል ወኪል ስንል ነበር። ዛሬም ሐስቡነላህ ወኒዕመል ወኪል ነው የምንለው። ነገም ሐስቡነላህ ወኒዕመል ወኪል ከሚሉት ምርጥ ባሮች ከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወጀዛኩሙላህ ኸይር። ይሄ ኸይር ለሌሎቹም ይድረስ፣ share እናድርገው፣ ኸይሩን ለሁሉም እናዳርስ። አላህ ስብሓነሁ ወተዓላ share አድርገን በዱንያም በአኺራም ጀዛውን በኸይር የምናገኝ አድርገን። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።